እንዴት ናችሁ? Peace ነው። ዛሬ አንድ ቃል ላካፍላችሁ ነው። ሁለት ነገር ሰሞኑን ከወጣቶች ጋር እያወራሁበት ያለው ምንድነው? The existence of God እና the presence of God። እና በጣም ብዙ ሰዎች የእግዚአብሔርን መኖር ስላዩት ስላላዩት define እንዲደረግላቸው ይፈልጋሉ። አንዳንድ ሰዎች ደግሞ እግዚአብሔር ትርክት ብቻ ነው፣ ሰው ኢየሱስ እንደነገረን ብቻ ያ ማለት እግዚአብሔር ነው ምናምን ብለው ማውራት ይፈልጋሉ። እና ነገር ግን እግዚአብሔርን መኖር ስናስብ ሁል ጊዜ እነዚህን ሁለት ነገሮች እናስባለን። አንደኛው the existence of God፣ ሁለተኛው the presence of God ነው። እና ለምሳሌ ይሄኛው ምሳሌ በጣም ደስ ስለሚለኝ ነው። Like አሁን በጣም በ electronics laser wire ያለው security ያለበት area ላይ አንድ ሰው ቢገባ ኤሌክትሪክ ይይዘዋል። ገመዶቹ አይታዩም፣ wire ኦቹ አይታዩም፣ ጨለማ ነው። ግን ኤሌክትሪክ የመያዝ probability ው ሰፊ ነው። ያ ማለት በአይኑ ስላላየው ኤሌክትሪክ የለም ማለት አይደለም። ያ ቦታ secured አይደለም ማለት አይደለም። ያንን ደግሞ ሊያሳየን የሚችል laser light ብናበራበት ያ አካባቢ ፊልም ላይ እንደምናየው በጣም ቀይ ሆኖ የተሳሰረ ሊሆን ይችላል። እና የእግዚአብሔርን presence ልክ እንደዛ ነው። አላየነውም ማለት ወይም ደግሞ easily አልነካነውም አልዳሰስነውም ማለት እግዚአብሔር የለም ማለት አይደለም። እግዚአብሔር አለ። ግን የምናይበት መነጽር፣ እግዚአብሔርን የምናስብበትን አመለካከት እና ደግሞ እምነታችንን ስናስተካክል የማይታይ የሚመስለውን እግዚአብሔርን ማየት እንችላለን። እና existence of God ማለት አሁን ለምሳሌ ቤተሰቦቻችን ከኛ ጋር ሳይሆኑ ግን የሆነ ቦታ እየኖሩ exist አድርገዋል። ልክ እንደዛ existence of God ተሰማንም አልተሰማንም እግዚአብሔር አለ። ይህንን ስለ nature ስናስብ ወይም ስለ universe ስናስብ፣ ስለተለያዩ ነገሮች ስናስብ በቀጣይ ነገሮች ላይ እየተነጋገረን ማውራት እንችላለን። Presence of God ግን ሁል ጊዜ ልንነካው ስንፈልግ እሱ ቀድሞ የሚነካን ይሆናል። እና በጣም ብዙ ሰዎች የእግዚአብሔርን መጀመሪያ ማወቅ ስለሚፈልጉ ይቺን ቃል ብቻ ላንብብላችሁ። ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። እዚች ቃል ላይ የምንመለከተው ነገር እንግዲህ ሶስት ነገሮች ናቸው። አንደኛው ነገር time ነው። ሁለተኛው ነገር space ነው። ሶስተኛው ነገር matter ነው። በመጀመሪያ ማለት እግዚአብሔር ከመጀመሪያ በፊት ነበረ ማለት ነው። በመጀመሪያ አይገደብም፣ በ time አይገደብም፣ ግን he create the time ማለት ነው። ሁለተኛው ነገር ደግሞ space ነው። Space ማለት የምናየው አድማሱ፣ የሆነ ነገር የምናስቀምጥበት፣ እኛ የቆምንበት፣ ውሃ የተቀመጠበት፣ እግዚአብሔር ሰማይና ምድርን ከፈጠረ በኋላ ውሃውን ወደ ባህር እንዲገባ ምድር እንድትገለጥ ያደረገባቸው እነዚህ space ኦች ብለን የምንላቸው ነገሮች እግዚአብሔር ፈጠረ እንላለን። ሶስተኛው ነገር ደግሞ matter ነው። Matter ማለት ደግሞ አሁን ለምሳሌ solid፣ liquid የምንነካቸው፣ የሚዳሰሱ፣ የሚጨበጡትን ነገሮች፣ እነሱ ነገሮች እንደፈጠረ እናውቃለን። እና ሰዎች ሁልጊዜ አይምሯችን ነገሮችን define የምናደርገው በእነዚህ ሶስት ነገሮች ነው። እከሌ ወፍራም ነው፣ ይህንን ያህል ዓመት ኖረ፣ በዚህን ያህል ጊዜ ተንቀሳቀሰ፣ እንደገና ደግሞ ይህንን ያህል ቦታ ይይዛል፣ ይህን ያህል ሺህ ካሬ ቤት አለኝ፣ እንደዚህ። ከነዚህ ሶስት ነገሮች ውጭ የሆነ definition የሰው ልጅ አእምሮ ማስቀመጥ አይችልም። እግዚአብሔር ግን ከነዚህ ሶስት ነገሮች ውጭ ነው። He created እነዚህ ሶስት ነገሮች time፣ space፣ እንደገና ደግሞ matter ን። እና እግዚአብሔር matter አይደለም። እግዚአብሔር beginning የለውም፣ መጀመሪያ የለውም። ስለዚህ time ን እሱ ፈጠረ እንጂ በ time አይገዛም። እግዚአብሔር ደግሞ ቦታ አይይዝም። ሁሉ ቦታ እሱ አለ። ሁሉ ቦታ ልናገኘው እንችላለን። እና የሆነ ቦታ አስቀምጠነው እንደ ጣዖት እንደዚህ እየነካነው እየዳሰስነው የምናመልከው አምላክ አይደለም። እና ላበረታታችሁ እፈልጋለሁ። የእግዚአብሔር existence በጣም ጥያቄ ላይ ከሆነባችሁ ይህንን ቪዲዮ ካያችሁ በኋላ እሱን ማውራት እንችላለን። የእግዚአብሔርን presence ደግሞ ያጣችሁት ሰዎች ደግሞ መጽሐፍ ቅዱስ ሲናገር እግዚአብሔር አምላክን ያየው አንድስ እንኳ የለም፣ አንድያ ልጁ ተረከው ይላል መጽሐፍ ቅዱስ ሲናገር። ስለዚህ ይህንን narration መጽሐፍ ቅዱስን በምናነብ ሰዓት የእግዚአብሔርን ማንነት ማየት እንችላለን። መጽሐፍ ቅዱስ ሲናገር ሌላ ቦታ ላይ እግዚአብሔር ቸር እንደሆነ ኑ ቅመሱ እዩ ይላል። እና እነዚህ ሶስት ነገሮች እንግዲህ ከስሜት ሕዋሳቶችን ጋር እንዲገናኙ ተደርገው የተጻፉ፣ በምሳሌ የተጻፉ ነገሮች ናቸውና እግዚአብሔርን ማየት የሚፈልግ ማየት ይችላል። እግዚአብሔርን መቅመስ የሚፈልግ መቅመስ ይችላል። እነዛን ነገሮች ለማድረግ ግን action ይፈልጋል፣ መራመድ ይፈልጋል። እና ላበረታታችሁ እፈልጋለሁ። በዚህም ዘመን እግዚአብሔር የሌለ በሚመስልበት ዘመን እግዚአብሔር አለ፣ ማየት እንችላለን፣ መቅመስ እንችላለን። እኛ እንደ ክርስቲያን ከ existence አልፈን presence ኡን የምናስብ፣ መንፈስ ቅዱስ በውስጣችን የሚኖር፣ እንደገና በልሳን የምንጸልይ፣ አዲስ ቋንቋ የምንናገር ሰዎች ነንና የእግዚአብሔር መኖር እንዳትጠራጠሩ ዛሬ ላበረታታችሁ እፈልጋለሁ። እግዚአብሔር አምላክ ይባርካችሁ። በጣም ነው የምወዳችሁ። መልካም ጊዜ።